بسم الله والصلاة والسلام على رسول الله وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم علمنا ما جهلنا وذكرنا ما نسينا وأحسن ختامنا يا رب العالمين. تقبل منا القليل وعف عنا كثير ولا تؤاخذنا بالتقصير إنك على كل شيء قدير. نعم المولى ونعم النصير. السلام عليكم ورحمة الله وبركاته። ውድ ኢስቲቃማ ቲዩብ ተከታታዮች፣ ዛሬም በተርቢያ ደርስ ተገናኝተናል። የዛሬው ደርሳችን የሚሆነው ደግሞ ልጆችና በልጆች ሲትር ዙሪያ፣ ልጆች ራሳቸውን በመሸፈን ዙሪያ ይሆናል። أسأل الله التوفيق والإخلاص والسداد والصواب። አላህ سبحانه وتعالى በቁርአኑ ምን አለ? المال والبنون زينة الحياة الدنيا አለ። ካህፍ፣ ሱረቱል ካህፍ ቁጥር 46 ላይ ልጆችና ንብረቶቻችን ሁሉ ዱንያን ማሳመሪያ ጌጦች ናቸው አለ። وأمددناكم بأموال وبنين وجعلناكم أكثر نفيرا። አሁንም በሱረቱል ኢስራ ቁጥር 6 ላይ በልጆችና በገንዘብ እኛን ሰጠናቸው አለ አላህ سبحانه وتعالى ለሰው ልጅ ማለት ነው። ሌላ ቦታ ላይ ደግሞ በፉርቃን ቁጥር ሱረቱል ፉርቃን ቁጥር 47 ላይ والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما። እነዛ ሙሚኖች አለ በባለቤቶቻችንና በልጆቻችን የአይን ማረፊያ አድርግልን፣ ለሙተቂኖችም ኢማም አድርገን ብለው ይለምናሉ አላህ سبحانه وتعالى። የሙሚኖች ባህሪ ማለት ነው። አላህ በባሮቹ ቀልብ ራህመትን አኑሯል። እቺ እዝነት ልጆችን በማሳደግና ጥሩ ማንነት እንዲኖራቸው ለመቅረጽ ትልቅ ሚና ትጫወታለች። ልበ ደረቅ ባህሪ ያለው ልጆችን ሲያሳድግ የተበከሉና በስርዓት የማይኖሩ ልጆችን ያሳድጋል። ለዚህም ነበር ረሱል ሰለላሁ ዐለይሂ ወሰለም ወላጆች ወላጅነትን በትክክል ለመወጣት እዝነት ወሳኝ ነው ያሉት። ቡኻሪ፣ ትርሚዝና ዳውድ በዘገቡት ለትንንሾች የማያዝን ለታላላቅ ክብር የሌለው ከኛ አይደለም ብሏል ረሱል ሰለላሁ ዐለይሂ ወሰለም። አንድ ገጠሬ ረሱል ጋር ሲመጣ ረሱል ልጆቻቸውን እንዴት እንደሚወዱ ሲያይ እኔ እኮ ልጆቼን አልስማቸውም አላቸው። እንግዲያውስ አላህ ከቀልብህ ራህመትን አንስቷልና እኔ ስለ ራህመት ላስተምርህ በቀልብህ ላኖርልህ አልችልም አሉት። አንዱም 10 ልጆች አሉኝ አንዳቸውንም ስሜ አላውቅም ሲላቸው ለሌሎች ያላዘነ በእዝነት አይን አናየውም አሉት ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። አይሻ ረዲየላሁ ዐንሃ አንድ ጊዜ አንዲት ሴት ትለምናቸዋለች። ለዛች ሴት ታዲያ 3 ቴምሮችን ሰጠቻቸው። ለልጆቿ ሁለቱን ሰጥታ አንዱን ለራሷ አስቀረች፣ ሴትየዋ ማለት ነው። ልጆቹ በልተው የእናታቸውን እጅ ማየት ሲጀምሩ ሁለት ቦታ አድርጋ ሰጠቻቸው። ይህንን ነገር በመገረም ለረሱል ሰለላሁ ዐለይሂ ወሰለም ስትነግራቸው ምን ያስገርምሻል አይሻ፣ አላህ እኮ ይህቺን እናት ለልጆቿ ባዘነች ቁጥር በራህመት አይኑ ያያታል አሏት። አላህ ስብሐነሁ ወተዓላ በቁርአኑ ምን አለ? وإذا بشر أحدكم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون አለ። በሱረቱ ነህል ቁጥር 58 እስከ 59 ባለው ላይ ምን ይላል? አንዱ ሴት ልጅ ሲወለድለት አለ በቃ ፊቱ ጨምልም ይላል፣ ይከፋል፣ ያዝናል አለ። ከዛ በኋላ ከሰዎችም ይሸሻል፣ ይደበቃል አለ። በቃ መጥፎ ነበር በዛን ጊዜ ሴት ተወለደለት ማለት ውርደት ነው በእነሱ ማለት ነው። ከዛ ምን ይላል ታዲያ አፈር ውስጥ ቀብራት አለው ከነ ህይወታ ወይስ ተዋርጄ ከሷ ጋር እኖራለሁ ይላል። አላ ሰአ ማ ያህኩሙን፣ በጣም መጥፎ የሆነ ውሳኔን ያስተላልፉ ነበር ማለት ነው። አሁንም ሴት ሲወለድለት የማይፈልግ አለ በዚህ ዘመን። ይህ የኢማን ድክመት ነው። ምክንያቱም አላህ የወደደልንን አልወደድንም ማለት ነው። ዓለም ላይ ያሉት ሁሉ የሚወለደውን ልጅ ጾታ መቀየር አይችሉም። የሚፈልግ የቻሉትን የሚችሉትን ሁሉ ቢያደርጉ መቀየር አይችሉም ማለት ነው። ምን አለ አላህ ሱብሓነሁ ወተዓላ? ሊላሂ ሙልኩ ሰማዋቲ ወልአርዲ የኽሉቁ ማ የሻኡ ሊመን የሻኡ የኽሉቁ ማ የሻኡ የሀቡ ሊመን የሻኡ ኢናሰን ወየሀቡ ሊመን የሻኡ ዙኩር አው ዩዘውጅሁም ዙክራናን ወኢናሰን ወየጅዐሉ መን የሻኡ አቂመን ኢነሁ አሊሙን ቀዲር አለ። በሱረቱ ሹራ ቁጥር 49 እስከ 50 ባለው አያት ላይ ሁሉም ነገር ምድርም በሰማይም ያሉ ነገሮች ሁሉ ለአላህ ናቸው። የሀቡ ሊመን የሻኡ ኢናሰን፣ አላህ ለወደደው ሴት ልጅን ይለግሳል። ወየሀቡ ሊመን የሻኡ ዙኩር፣ ለሌላው ደግሞ ወንድ ልጅን ይሰጣል። አው ዩዘውጅሁም ዙክራናን ወኢናሰን፣ ከዛ ሁለቱን ያጋባቸውና ወየጅዐሉ መን የሻኡ አቂማ፣ የፈለገውን ሰው ደግሞ መሃን ማድረግ ይችላል። ኢነሁ አሊሙን ቀዲር፣ አላህ ስብሓነሁ ወተዓላ አዋቂ ነው። ያደረገበትን ምክንያቱን አዋቂ ነው። እንደዛ ያደረገውን ደግሞ እንዲወልዱን ማድረግም ቻይ ነው አለ አላህ ስብሓነሁ ወተዓላ በቁርአኑ።
አላወቅንበትም እንጂ ሁለት ሴትን አላህ ሰጥቶን በአግባቡ አሳድገን ተንከባክበን አብልተን አጠጥተን ዲን አስተምረን ለጥሩ ባል ካጋባናቸው ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ሁለት ጣታቸውን እንደዚህ እንዳሳዩት በጀነት አብረን ልክ እንደ የቲም አሳዳጊ ነን ብለዋል። አነስ ኢብኑ ማሊክ በሐዲስ ዘግቦታል ማለት ነው። በሌላ ሐዲስ ደግሞ ሶስት ሴቶችን በተመሳሳይ ሁኔታ ተንከባክቦ አብልቶ አልብሶ ያሳደገ ደግሞ ከጀሃነም መከላከያ ጋሻ ይሆኑለታል ብለዋል። ረሱል አሳድጉ ባሉበት መልክ ካሳደገን እንጂ እነዚህን ሽልማቶች የምናገኘው በቸልተኝነት በማሳደግ አይደለም ማለት ነው። ታዲያ ልጆች ስናሳድግ የማይታሰብ እንግዳ ሞት አለ። ልጆች ሲሞቱብን ረሱል እንዳስተማሩን ሰለላሁ ዐለይሂ ወሰለም ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛም ወደ አላህ ተመላሾች ነን፣ እኛም የአላህ ነን፣ ወደ እሱም ተመላሾች ነን ማለት አለብን። በጀነት የአመስጋኞች ቤት ይገነባለታል ማለት ነው። ይህንን ያለ ሰው አላህ ሱብሓነሁ ወተዓላ በጀነት የአመስጋኝ ቤት ይገነባለታል። ከዛ በኋላ ልጆቹ ሲሞቱ ደግሞ ነቢዩላህ ኢብራሂም ያሳድጉለታል እነዛ ልጆች። ቂያማ ቀን ደግሞ ውሃ ይዘው ያኔ ሁሉም ኡመት ነፍሲ ነፍሲ በሚልበት እነዚህ የሞቱት ልጆች የሞቱብን ልጆች ማለት ነው ቂያማ ቀን ይጠብቁናል። አላህ ሱብሓነሁ ወተዓላ ወደ ጀነት ግቡ ሲላቸው አይ እኛማ አንገባም ይላሉ። ምክንያቱም ሲጠይቃቸው አላህ እኛ ከወላጆቻችን ጋር ነው ያን ጊዜ እኛ ስንሞት ሰብር ካደረጉ ወላጆቻችን ጋር ነው የምንገባ ይሉና ወላጆቻቸውን ይጠብቃሉ ማለት ነው። በዚህ ምክንያት ወላጆቻቸውን ይዘው ጀነት ይገባሉ ማለት ነው። በሰሂህ ሐዲስ አቡ ሰዒድን አልኹድሪ ከረሱል እንደዘገቡት ሶስት ልጅ ሞቶባት ሰብር ያደረገች እናት ከአዛብ ጠንካራ መከላከያ ግርዶሽ አደረገች አሉ። ሁለት የሞተባትስ ብለው ረሱልን ሲጠይቋቸው ሰሃቦች ሁለትም ቢሆን አላህ ሱብሓነሁ ወተዓላ ከአዛብ ጠንካራ መከላከያ ግርዶሽ ያደርግላታል አሉ። አቡ ጠልሃ ልጁ ሲሞት ሚስቱ አብራው አደረች። ከዛ ምን ብላ ጠየቀችው? አንተ ሰው እቃ የተበደርነውን አንመልስም ለማለት መብት አለን ወይ ስትለው አይ መብት የለንም ብሎ ነገራት። እሷ ምን አደረገች? ማታ ሲመጣ ለሰራተኞቹ አንዳችሁ እንዳትነግሩት የልጁን መሞት፣ ታሞበት ነበር ልጁና ልጄ እንዴት ነው ሲላት ልጄ አልሐምዱሊላህ አሁን ረጋ ብሏል አለችው። ይህ የአገላለጽ መልክ ነው ማለት ነው። ሰራተኞቹ ለማንም ምንም እንዳትነግሩት እኔ እነግረዋለሁ እንዳለችው ከዛ በኋላ አስጠንቅቃቸው ነገረቻቸውና ማታ ውብ ሆነችለት፣ አማረችለት፣ ሙሽራ መሰለችለት። ከዛ በኋላ ሲያያት ወደዳትና አብረው አደሩ። ከዛ በኋላ ምን አለ? ከጠዋት ስትነሳ ይህንን ጥያቄ ጠየቀችው። አንተ አቡ ጠልሃ ሆይ እኛ ጎረቤቶቻችን አንድ ነገር አበድረውን መልሰው ቢጠይቁን አንመልስም የማለት መብት አለን ወይ ብላ ጠየቀችው። አይ የለንም፣ የእነሱ ዕቃ እስከሆነ ድረስ ምንም መብት የለንም ማለት። እንደዛ ከሆነ እንደዚህ የምታስብ ከሆነ አላህ ሱብሓነሁ ወተዓላ ያበደረንን የሰጠንን ልጅ ወስዶታል ሲላት በጣም ተናደደ። ተቆጥቶ ተነሳ። እንዴት ነው አንቺ ልጄ ሞቶ ላይሽ ላይ እንደወድቅ የምትፈቅጂ ብሎ ተናደደባትና ረሱል ሰለላሁ ዐለይሂ ወሰለም ዘንድ ከዛ በኋላ ሄዶ ከሰሳት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ይህንን ሲሰሙ ምን አሉ? ባረከላሁ ለኩም ፊ ለይለቲኩም አላቸው። ምሽታችሁን በረካ ይኖረው አሏት። ከዛ በኋላ ማን ተወለደ? አብዱላህን ወለደች። አብዱላህ የሚባል ወንድ ልጅ ከወለደችው እሱ ደግሞ 10 ልጆችን ወለደ። አግብቶ የወለደ ጊዜ ከ10ሩ 9ኙ ቁርአንን በልባቸው የሚቀሩ ነበሩ ማለት ነው። እንደዚህ አይነት ባለቤቶቻቸውን የሚያረጋጉ ሚስቶችም ነበሩ። ልጆች በሚሞቱብን ጊዜ ታዲያ ሰብር ማድረግ አለብን። ምክንያቱም ከአላህ የተበደርናቸው ናቸውና ወደ አላህ ስንመልሳቸው ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት አለብን። ታዲያ ልጆችን ስለመውደድ ከተነገረን ከዲናችን ይበልጣሉ ወይ? ምንም ከዲን የሚበልጥ የለም። ቁል ኢን ካነ አባኡኩም ወአብናኡኩም ወኢኽዋኑኩም ወአዝዋጁኩም ወአሺረቱኩም ወአምዋሉን ኢቅተረፍቱሙሃ ወቲጃረተን ተኽሸውነ ከሳደሃ ወመሳኪነ ተርደውነ አሐበ ኢለይኩም ሚነላሂ ወረሱሊሂ ወጂሃድን ፊ ሰቢሊሂ ፈተረበሱ ሐታ የእቲየ አላሁ ቢአምሪሂ ወላሁ ላ የህዲል ቀውመል ፋሲቂን ብሏል። አልማሉ ወልበኑነ ዚነቱል ሐያቲድ ዱንያ ነው። ንብረትና ልጆች የአዱኛ ማሳመሪያ ጌጦች ናቸው እንጂ ከዲን የሚያስቀሩን ከዲን ወደኋላ የሚያደርጉን አይደለም፣ መሆን የለበትም ማለት ነው። ልጆች ከእስልምና ያፈነገጠ ነገር ሲተገብሩ ካየን በምክር ካልሆነ በቅጣት ከቀጠለ ደግሞ ዝምድናን እስከ መቁረጥም ተብሏል ማለት ነው። ላ ተጂዱ ቀውመን ዩእሚኑነ ቢላሂ ወቢልየውሚል አኺሪ ዩዋዱነ መን ሐደ አላሁ። እነዚህ በአላህና በመልእክተኛው ቀን በመጨረሻው ቀን ያመኑ ዩዋዱነ መን ሐደ አላሁ ረሱል ሰለላሁ ዐለይሂ ወሰለም እና አላህ ሱብሓነሁ ወተዓላ ጠላት ያደረጋቸውን ያደርጓቸዋል። በቃ እነሱም ዝምድናቸውን ይቆርጡ ነበር ማለት ነው። ወለው ካነ አባሁም አባቶቻቸው ቢሆኑ፣ አው አብናአሁም ልጆቻቸው ቢሆኑ፣ አው ኢኽዋነሁም ወንድሞቻቸው እህቶቻቸው ቢሆኑ أو عشيرتهم የሚወዷቸው ዘመዶቻቸው ቢሆኑ ዝምድናቸውን ይቆርጡ ነበር ማለት ነው። አላህንና መልእክተኛውን የሚያናድድ የሚያስቆጣ ነገር ሲተገብሩ ዝምድናቸውን ራሱ ይቆርጡ ነበር ማለት ነው። እነዚህ يؤمنون بالله የተባሉ ናቸው ማለት ነው። አላህ ከነሱ ያደርገን። ቀጣዩ ፕሮግራም ደግሞ የልጆችን አውራ የማየት ስርዓት ይሆናል ማለት ነው። አሊሞች የልጆች እድሜ 4 ዓመትና ከዚያ በታች ከሆነ ማየት ችግር የለውም ብሏል። ነገር ግን 5 እና ከዚያ በላይ ከሆኑ ፊተኛውንም ኋለኛውንም አውራ ማየት አይቻልም። ልጆችን በልጅነታቸው እንዲሰተሩ እንዲሸፈኑ ካደረግን በጥሩ ሁኔታ ያድጋሉ ማለት ነው። ሴት አስተማሪ ሴት ተማሪዋን ለማስተማር ማየት ትችላለች። ወንዱንም እንደዚያ ወንድና ሴት ፊትና ስለሚያስከትል አይፈቀድም። ወንዱም ግን ወንዱን እንደዛው ተማሪ ያስተምራል ማለት ነው። ወንድና ሴት ግን ፊትና ስለሚያስከትል አይቻልም። ይሄ ሁኔታዎቹ አስቸጋሪ ካልሆኑ በስተቀር አይቻልም ማለት ነው። ሴቷ ማስተማር ካልቻለች ግን በወንዱ ግን ሌላ ሰው ተጨምሮ ሶስተኛ ሰው መጨመር አለበት ማለት ነው። ታዲያ የሚማሩት ትምህርት ለዱንያና ለአኺራ የሚጠቅም ከሆነ ነው እንጂ ምንም ጥቅም የሌለውን ትምህርት ስለተባለ ብቻ አውራን ማሳየት አይቻልም ማለት ነው። ለምሳሌ አዋላጅ ነርስ ከሆነች ለሕክምና ሊያስተምር ይችላል ማለት ነው ወንድ። እንዲሁም ዳኛ ፍርድ ለመስጠት ሂጃብ የለበሰችን ኒቃብ የለበሰችን ፊቷን ለማየት ማስከፈት ይችላል ማለት ነው። ኡሙ ሰለማ ረሱልን ሰለላሁ ዐለይሂ ወሰለም ሂጃማ ለማድረግ ፍቃድ ስትጠይቃቸው አቡ ጢባ እንዲያደርጋት ነገሯት ማለት ነው። እንደዚህ ታማኝ የሆኑ ሰው ዘንድ ላኳት ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ወንድ ሴትን ሲያክም እነዚህን ነገር ማሟላት አለበት። አንደኛ ሴት ሐኪም ካሌለ ነው እንጂ ሴት ሐኪም እያለ ወንድ ሐኪም ጋር መታከም በእስልምና አይፈቀድም። ሁለተኛ ደግሞ ወንዱ ሴቷ የምትታከምበት ወንዱ ተቂይ፣ አላህን ፈሪ፣ ታማኝ፣ አዋቂ ዶክተር መሆን አለበት ማለት ነው። ይህንን እነዚህን ሳይሆን ወደ እሱ መሄድ አይቻልም በእስልምና። ሌላው ሶስተኛው ደግሞ የታመመን አካል እንጂ ሌላን ማየት አይችልም በሚያክምበት ጊዜ ማለት ነው። አራተኛ ደግሞ ከጎኗ ዘመድ፣ ባል፣ ዘመድ ሲባል ደግሞ ማህረም መሆን አለበት ማለት ነው። ባል፣ እናት ከጎኗ መሆን ወይም ታማኝ ሴት መሆን አለባት ማለት ነው። የእሷን አውራ ሲከፈት አውራዋ መሸፈን እሷ ጋር ግዴታ ያልሆኑበት ሴት ዘመዶቿ ወይም ባሏ ከጎኗ መቆም አለበት ማለት ነው። እንዲሁም አምስተኛ ደግሞ ሙስሊም ወንድ ዶክተር ካለ ካፊርን ባናስቀድም ታዟል ማለት ነው። ሙስሊም ዶክተር እያለ ካፊር ዶክተር ዘንድ ባንሄድ ታዘናል። የዛሬው የተርቢያ ደርሳችን ይህንን ይመስለን ነበረ። አላህ በሰማነው የምንጠቀም ያደርገን። اللهم اجعلنا من الذين يستمعون القول فيتبعون أحسنه. سبحانك اللهم وبحمدك أستغفر الله وأتوب إليك. والسلام عليكم ورحمة الله وبركاته.